የሚጠቀምባቸው 10 20 ቀዳዳ ታያላችሁ መስጂድ ውስጥ፣ መጸዳጃ ቤት አይደለም፣ 10 20 እንትን መጸዳጃ ቤቶች በየበር በር ታያላችሁ። አንዱም ግን እግር የሌለው ሰው ቁጢጥ እንዲልበት አንዱም sink የለውም። ለ20 ሰው ቀዳዳ አዘጋጅተን መቀመጫ፣ ለ30 ሰው ቀዳዳ አዘጋጅተን አንዷን sink ማድረግ ያቅተናል። ከፍ እግር የሌለው ሰው ቁጭ እንዲልበት አንዷን ተመርኩዞ የሚነሳበት ገመድ ማንጠልጠል ያቅተናል በመጸዳጃ ቤቶች ውስጥ። የውዱእ ማድረጊያውን ቦታ ታውቁታላችሁ። እንኳንስ እግር የሌለው ሰው፣ እንኳንስ አይን የሌለው ሰው፣ አይናማውም እግር ያለውም ሰው አዳልጦ የሚጥል ነው። ማሰብ እንግዲህ መስጂድ ከሰራን፣ ውዱእ ማድረጊያ ቦታ ከሰራን መስራት ነው። ለዚህ group እግር ላለው ሰው፣ እጅ ላለው ሰው፣ አይን ላለው ሰው ብለን አይደለም የምንሰራው፣ ለሙስሊም ብለን ነው የምንሰራው። እንግዲህ ኮሚቴም ካላችሁ እኔ አላውቅም። ኮሚቴም ካለ እዚህ ጋር ይስማ ለእኔ ብሎ፣ ነይቶም እሰራለሁ ያለ ሰው ካለ ይስማ። ስለዚህ ከሰራን ለሁሉም ሰው እንዲመች ነው። መስጂድ ለሁሉም ሰው ነው። እግር ላለውም ለሌለውም፣ አይነ ስውር ለሆነም ለአይናማውም፣ ለሚሰማውም ለማይሰማውም፣ ለሁሉም መሆን አለበት። ይሄንን ደረጃ የግድ ማለፍ አይጠበቅብንም። አካል ጉዳት ምን ያህል አስቸጋሪ እንደሆነ በእኛ ሀገር በተለይ በመሳጅዶች፣ በመድረሳ፣ በእስልምና ውስጥ የተደበቀውን እንግዲህ አሁን ይሄ የቴሌቪዥን ፕሮግራም ከጀመረን በኋላ እኔ ጋር የሚደውሉት ሰዎችን ቁጥር ነግሬያቸው አልጨርስም። ልጄ እንዲሆና ልጄ እንዲሆነው ብለው የሚደውሉ ሙስሊሞች ምንም መፍትሄ ያጡ። እንግዲህ ስለሌላ ሃይማኖት ማውራት አይጠበቅብኝም እዚህ መድረክ ላይ ሆኜ። ሌሎች ሃይማኖቶች ግን at least ሰርተዋል፣ ተቋማትን ሰርተዋል። At least ልጆቹ የሚደገፉበትን ሰርተዋል። እንግዲህ እነ አህመድ ሊነግሯችሁ እኮ ይችላሉ። እነ አህመድ ሊነግሯችሁ ይችላሉ። ዘይት፣ ልብስ፣ ማረፊያ ቦታ፣ ምግብ ከመጽሐፍ ቅዱስ ጋር አብሮ ይሰጣቸዋል። ምን አማራጭ ይኖረዋል? ይሄ ልጅ ማየት ካልቻለ፣ መራመድ ካልቻለ፣ መስጂድ ለሱ ካልተመቸው፣ መድረሳ ለሱ ካልተመቸው፣ መኖር አለብኝ ብሎ ካሰበ ይቀይራል ሃይማኖቱን። ሃይማኖቱን ግን የቀየረው እሱ ስለተቸገረ ብቻ ሳይሆን እኛ መስራት ያለብንን ነገር ስላልሰራንም እንደሆነ ማሰብ ያስፈልጋል። መድረሳን፣ ትምህርት ቤት፣ እኔ ብዙ በሙስሊሞች የተከፈቱ ትምህርት ቤቶች own ያደረጓቸው፣ ባለቤት የሆኗቸው ትምህርት ቤቶች ሄጄ አይቻለሁ። At least እነሱ እንኳ አይቀበሉም። እውነት ለመናገር ብዙዎቹ፣ ሁሉም ማለት ሊያስቸግር ይችላል። ብዙዎቹ ግን አይቀበሉም። አካል ጉዳተኛ አይ እኛ አይነ ስውርን አንቀበልም ይላሉ። ልጅህን ስትወስድ የት ትወስደዋለህ ልጅህን? ስለዚህ የግድ ጠዋት ጠዋት እየተጸለየ ትምህርት የሚጀመርበት ትምህርት ቤት ከመውሰድ ውጭ አማራጭ አይኖረንም። ትምህርት ቤቶች ክፍት መሆን አለባቸው ለሁሉም ልጆች። መድረሳዎች ለሁሉም ልጆች ክፍት መሆን አለባቸው፣ አካል ጉዳት ላለባቸውም ልጆች ማለት ነው። ይሄን እንድታስቡ ስለምፈልግ ነው ይሄንን ያነሳው። በታሪክ ደረጃ ስናይ፣ የአካል ጉዳትን ታሪክ ስናይ በተለያየ ጊዜ የተለያየ አይነት አመለካከት ነው በታሪክ የተፈጠረው። ከ1800 በፊት ይሄ early stage ብለን የምንለው አለ። የዓለም ደረጃ የኢትዮጵያን እነግራችኋለሁ። በዓለም ደረጃ በእነኚህ እድሜ ጊዜዎች ውስጥ የተለያዩ ሁኔታዎች በአካል ጉዳተኞች ተከስተዋል። የመጀመሪያው ማስወገድ ነው። አንዳንድ ጊዜ መግደል፣ ይሄ killing አለው። ያው በጣም እንዳልኳችሁ ከ18ኛው ሺህ፣ አሁን እንግዲህ 21ኛው ክፍለ ዘመን ላይ ነው ያለው። ከ300 ከ400 ዓመት በፊት ይገደሉ ነበር አካል ጉዳተኞች ወይም ይጣሉ ነበር ጫካ ውስጥ ተወስደው። ለምን? አካል ጉዳት የሸይጣን ውጤት ነው ተብሎ ይታሰብ ነበር። ሸይጣን ስላለበት ነው ይሄ ልጅ እግሩ የተጣመመው ማየት የማይችለው ተብሎ ይታሰብ ስለነበር ልጁን መግደል ማለት ሸይጣንን እንደ መግደል አድርገው ያስቡ ነበር። ከብዙ ዓመት በፊት ከ18ኛው ክፍለ ዘመን ጀምሮ ከዛ በፊት ባለው ጊዜ ይሄ ልጁን ወይም ጫካ ወስዶ መጣል አውሬ እንዲበላው አልገደልኩትም ለማለት ማለት ነው። ይሄ አንደኛው ነው። ሌላኛው ከ1800 እስከ 1900 በዓለም ላይ በአንድ ቦታ መሰብሰብ። ይሄ እንግዲህ እኛ ሀገር በዚህ ጊዜ ባይሆንም ዘግይቶ ተከስቷል። ከ1950 ወዲህ እኛ ሀገር ተከስቷል። በአንድ ቦታ መሰብሰብ፣ አይነ ስውራንን አንድ ቦታ፣ የአእምሮ እድገት ውስንነት ያለባቸውን ልጆች አንድ ቦታ፣ መስማት የተሳናቸውን አንድ ቦታ መሰብሰብ። በዚህ ጊዜ በዓለም ላይ ሃይማኖት የሚባለው ነገር እየጠነከረ እየጠነከረ አምላክን አንድ አምላክ አለ ማለት ወይም ደግሞ ጣዖታትን ማምለክ የተለመደበት ጊዜ ነው። በእኛ ሀገር ስትወስዱ ለምሳሌ ሰበታ አይነ ስውራንን ሰበታ አይደለም፣ መስማት የተሳናቸውን መካኒሳ ወይም ደግሞ አልፋ ቦሌ፣ የአእምሮ እድገት ውስንነት ያለባቸውን ካዛንቼዝ አንድ ቦታ ላይ መሰብሰብ። For that matter በዚህ ጊዜ በ1950ዎቹ ጊዜ ኃይለ ሥላሴ እዚህ leprosy ም ያለባቸው ዘነበ ወርቅም ታውቃላችሁ።
ዘነበወርቅ ሆስፒታሉ ራሱ ሲከፈት አይደለም leprosy ያለባቸውን፣ በተለምዶ የስጋ ደዌ ያለባቸውን አንድ አካባቢ መሰብሰብ፣ በአጥር በበርሜል የታጠረ ነበር የምታውቁ እንደው ድሮ፣ እንዳይወጡ፣ ከሌላው ሰው ጋር እንዳይጋቡ፣ እንዳይገናኙ ነው። ይሄ ዘመን አልፎ ደግሞ ይሄ ዘመን አልፎ ሌላ ዘመን ይመጣል። ትምህርት ለካ መማር እንግዲህ ታሪኩ ሰፊ ስለሆነ አላነሳውም። በዚህ ጊዜ ጫካ ይጣሉ ነበር ብያቸዋለሁ። ፈረንሳይ ሀገር ውስጥ አንድ ልጅ ይገኛል፣ ጫካ ውስጥ የተጣለ ቪክቶር የሚባል ልጅ። አንድ ዶክተር ያገኘውና እንግዲህ እንደ አውሬ በአራት እግሩ፣ እጁም እግሩም ተጠቅሞ ነው የሚበላው፣ ይናከሳል፣ ምን ይላል። ይሄን ልጅ ያመጡትና ከጫካ ያገኙትና ለማስተማር ይሞክራል። ልጁ የአእምሮ እድገት ውስንነት ያለበት ልጅ ለማስተማር ሲሞክር እንዲህ አራት እግር የነበረው ትንሽ ቀና ማለት ይጀምራል። እንደዚህ እንደ እንስሳ ይበላ የነበረው በአፉ በእጁ እያነሳ መብላት ይጀምራል። አሃ፣ ለካ እነኚህ ልጆች መማር ይችላሉ፣ መማር ይችላሉ የሚለው concept ሲመጣ እንግዲህ በአንድ አካባቢ ያልነበር የሰበሰቧቸው፣ ለካ ትምህርትን መስጠት ይቻላል። ለዛ ነው ሰበታ አይነ ስውራን እንዲማሩ ኃይለስላሴ፣ ቀዳማዊ ኃይለስላሴ ሲያደርጉ የነበሩ። For that matter ወደዛ የሰበሰቡበት አንደኛው ምክንያት፣ በየቦታው የነበሩበት ምክንያት 1950ዎቹ በእኛ ሀገር የአፍሪካ አንድነት ድርጅት የተቋቋመበት ጊዜ ነው። የምታውቁ ከሆነ ለአፍሪካ አንድነት ድርጅት እንግዶች ወደ ኢትዮጵያ ሲመጡ ኢትዮጵያ ውስጥ አካል ጉዳተኛ የለም የሚለውን መልእክት ማስተላለፍ ፈለጉ። በዚያን ወቅት የነበሩት ባለስልጣናት እንግዶቹ ሲመጡ አካል ጉዳተኛ እንዲያዩ አይፈልጉም። እንግዲህ ኃይለስላሴ ቆንጆ፣ አፍንጫቸው ሰልከክ ያለ፣ አጭር ቢሆኑም አይደለም፣ ከእስራኤል መጣሁ ከዚህ ዘር ነኝ የሚሉ ናቸው እና በቃ የጠራ ዜጋ አካል ጉዳት የሌለበት የሚለውን መልእክት ማስተላለፍ ስለፈለጉ አካል ጉዳተኞችን በየቦታው ሰብሰብ አደረጓቸው። ዘነበ ወርቅ እና አዋሽ አርባ የስጋ ደዌ ያለባቸውን፣ ሰበታ አይነ ስውራንን ብቻ ውጭ እንዳይታዩ ተደረገ። በዚያ ጊዜ መሰብሰብ ብቻ ሳይሆን ትምህርትን ቢሰጣቸው የሚል ሀሳብ መጣ። ምክንያቱም ፈረንጆቹ ቀድመው ጀምረውታል ትምህርት መስጠትንና ይሄ እንግዲህ በ boarding መማር፣ እንግዲህ እነ አህመድ እዛ ይማሩ አይማሩ አላውቅም። በ boarding ወይም ለየብቻ ነጥሎ ልጆቹን ማስተማር ሌላው ቀጥሎ የመጣው ነገር ነው። ከ1960 እና 70ው ወዲህ መካተት ጀመሩ። ሌሎች ትምህርት ቤቶች ውስጥ ማካተት፣ ማህበረሰብ ውስጥ ማካተት። እንግዲህ ያው የሰው እየሰለጠነ ሲመጣ ሰዎቹም አካል ጉዳተኞቹም ከሌሎች ጋር መኖር ጀመሩ። ቤተሰብም አይ ለብቻቸው አልሰጥም ማለት ጀመር። ይሄ በዓለም ላይ ያለ ነው። ወደ ኢትዮጵያ ግን ስትመጡ መጀመሪያ እንግዲህ በመሳጅዶችና በቤተ ክርስቲያኖች እንዲህ በተለይ አይነ ስውራን በቃል እንዲማሩ፣ ሂፍዝ በተለይ ምንድን ነው ብያቸዋለሁ። አካል ጉዳተኝነት የሸይጣን የአላህ ቁጣ ውጤት ነው ተብሎ ነው የሚታሰበው። ስለዚህ እንደ ድሮው ጫካ አትጣልም፣ እንደ ድሮ አትገደልም፣ ግን ዘመንህን ሙሉ አገልጋይ መሆን አለብህ፣ ለአላህ አገልጋይ መሆን አለብህ። ክርስቲያንም ከሆነ ቤተ ክርስቲያን አገልጋይ፣ ገዳም መግባት አለብህ መባል ተጀመረ። ይሄ በኢትዮጵያ እንግዲህ ብዙ አይነ ስውራን አይታችሁ ከሆነ በተለይ በቤተ ክርስቲያኑ በገዳሙ ብታዩ ብዙዎቹ ቄስ ይሆናሉ። ወደ እስልምናው ስትመጡ ብዙዎቹ ሐፊዝ ይሆናሉ። ቅድም እንዳውም ትንሽ ሳሳይ ነበር። ጆሮአቸውን ብቻ መሰረት አድርጎ አዳምጦ ያንን ሐርፍ በትክክል ብሎ የሚያነቡት ነገር የለም። ብሬል የለም እኛ ሀገር። አሁን ነው የተጀመረው እንዳልኳቸው 4-5 ዓመት አይሆነውም ብሬል ከተጀመረ። ስለዚህ አካል ጉዳተኞች በተለይ አይነ ስውራን በቤተ ክርስቲያናት በመሳጅዶች ውስጥ እንዲሰበሰቡ ውጤታማ እንዲሆኑ የተደረገበት ጊዜ ነበር በኢትዮጵያ። እንደ ሌሎች የአፍሪካ ሀገሮች የመጀመሪያው ልዩ ፍላጎት ትምህርት ቤትን በኢትዮጵያ ውስጥ ለመክፈት ጥረት ተደርጓል። በተለይ በተለይ በ missionaries ነው፣ መጽሐፍ ቅዱስን ለማስፋፋት በመጡ የውጭ ሀገር ዜጎች። ከዚህ ጋር 1917 ለመጀመሪያ ጊዜ በኢትዮጵያ አቆጣጠር 1917 ነጋሶ ጊዳዳን ታውቋቸዋላችሁ፣ ፕሬዚዳንት የነበሩትን አይደል? የእሳቸው አባት ቄስ ጊዳዳ የሚባሉት ለመጀመሪያ ጊዜ 1917 ላይ መጽሐፍ ቅዱስን በብሬል ተረጎሙ በእጃቸው። ኢትዮጵያ የሆነው በእጃቸው መጽሐፍ ቅዱሳቸውን ይዘው የፈረንጆቹን በብሬል ለአይነ ስውራን ተረጎሙ። ለመጀመሪያ ቄስ ጊዳዳ ማለት 1917፣ እኛ አሁን በፈረንጆች 2019 ነው ያለው፣ ከ102 ዓመት በፊት ማለት ነው። ዛሬ አሁን በኢትዮጵያ ከወሰድነው 2011 ነው ያለነው አይደለ? በጣም almost 100 ዓመት፣ 90 ምናምን ዓመት በፊት ማለት ነው። ቁርአን ግን በኢትዮጵያ ውስጥ ወደ ብሬል ተተርጉሞ ለዚያውም ከውጭ ሀገር መግባት የጀመረው 3 ዓመት 4 ዓመት ነው። ለዚህ ሁላ ጊዜ አይነ ስውራን ሃይማኖታቸውን ሲቀይሩ ሄደዋል። አካል ጉዳተኞች ሃይማኖታቸውን፣ ምክንያቱም አገልግሎት እየሰጧቸው ነው። እንደ ሰው እንደ ደካማ ፍጡር ለስጋቸው የሚያስፈልጋቸውን ነገር እየሰጧቸው ነው። ለነፍሳቸው የሚያስፈልጋቸውን ነገር ትተው፣ ጀነትን ትተው ለስጋቸው ወደሚያስፈልጋቸው ነገር ሰው ደካማ ስለሆነ ያደላል። የሚበላው የሚጠጣውን ይፈልጋል፣ መኖር ስለሚፈልግ ልብስ ይሰጥሃል፣ ማደሪያ ይሰጥሃል። ስለዚህ ጠዋት ሙስሊምን ብትሆን ጸልየህ መጽሐፍ ቅዱስ ትማራለህ። እንግዲህ ሆሳና ታውቃላችሁ አይደል? ሆሳና መስማት የተሳናቸው ትምህርት ቤት ጠዋት ይጸልያል። እውነት መነጋገር ካለብን ማለት የትኛው መስጂድ ነው ለአይነ ስውራን አመቻችቶ ሁኔታዎችን ያስቀመጠ፣ በብሬል ያስቀመጠ ቁርአን? የትኛው መድረሳ ነው በብሬል ቁርአን ያስቀመጠ? አሁን በእኛ ሀገር መስራት አቅቶን እንዳትሉ፣ ወደ ብሬል መቀየር አቅቶን አትበሉ። ማሽን ልክ ፕሪንተር እንዳለው ማሽን ተገዝቶ ልክ ስትሰጡት print ማድረግ ይችላል በብሬል። አቅቶን ነው የሚል ምክንያት ሊመጣ አይችልም። አላሰብንም፣ አላስተዋልንም። ጥሩ አማራጭ ማሰብ አለብን። ምክር ነው፣ ጥሩ ነው። ይሄ አሳፋሪ ነው። ሌሎች ሃይማኖቶች እስልምናን በኢትዮጵያ ውስጥ ምን ያህል ቀድመው እንደሚዘጋጁ ማወቅ። እንግዲህ የእኛ መስመር ትክክል ነው ብለን ነው የምናወራው አይደለም። ጀነት ለመግባት አንደኛና ብቸኛው መንገድ እስልምና ነው ብለን ነው። እዛ መስመር ላይ ግን ለመግባት ሰዎች ምን እያደረግን ነው? በአካል ጉዳታቸው ምክንያት ከዛ መስመር ሲወጡ ለምን ወጣችሁ የማለት ሞራል ይኖረናል ወይ? አስተሳሰቡ ያ ነው። 2017 ላይ የነጋሶ ጊዳዳ አባት ቄስ ጊዳዳ መጽሐፍ ቅዱስን ወደ ብሬል ተርጉመዋል። እንግዲህ ያው መንግስትም በእርግጥ ይደግፋቸው ነበር የድሮ መንግስት። ምክንያቱም ኢትዮጵያ ማለት